ሰላም፣ እንዴት ናችሁ? የቤች ፋሚሊ ቤተሰቦች፣ ቤዛ ነኝ። ዛሬ እንደዚህ የሚያምር ቆንጆ hot dog ፒዛ ነው የምንሰራው። አብራችሁኝ ቆዩ እስከ ፕሮግራሜ መጨረሻ ድረስ። ለፕሮግራሜ አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ። አሁን ወደ አሰራሩ እንሄዳለን። እንደምታዩት እዚህ ጋር hot dog አለኝ፣ እንቁላል፣ ቲማቲም፣ ቃሪያ አለ። ለማብኪያ የሚሆነኝም ውሃ አለ እዚህ ጋር። ጨው ትንሽ ጨምሬበታለሁ። ከጨው ውጪ ግን እኔ ቂጣዬን እንዲያጣፍጥልኝ ትንሽ ስኳር እጠቀማለሁ። ስኳር ግን የሚፈልግ ሰው መጠቀም ይችላል፣ የማይፈልግም እንደ አስፈላጊነቱ ነው። ስኳር እንደምታዩት ትንሽ ስኳር ጠብ አድርጌያለሁ። ከዛ አሁን ማብካት ነው የቀረኝ ማለት ነው። አንድ cup ነው የምጠቀመው፣ ስላላሳየኋችሁ ነው cup ኡን። አንድ cup ዱቄት ነው ለአንድ ፒዛ የምጠቀመው ማለት ነው። እንደምታዩት አንዱን cup ጨምሬያለሁ። በጣም ቆንጆ ነው የሚያደርገው። ወፍራምም ያልሆነ ቀጭንም ያልሆነ ነው የሚሆነው። ጥሩ ፒዛ ነው፣ ቂጣ ነው የሚሆነው። ስለዚህ አንድ cup ዱቄት አድርጌ በደንብ እሽት መደረግ ይፈልጋል። አያችሁት? እስኪታዘዝልን ድረስ እጃችን ላይ ያስታውቃል እሽት ስናደርገው። እኔ በእጄ ስለምጠቀም፣ መዳመጫ ስለማልጠቀም፣ እንደምታዩት ትንሽ ዘይት እጃችን ላይ ጠብ በማድረግ ሊጡ እንደዚህ እንዲታዘዝልን ማድረግ እንችላለን ማለት ነው። አያችሁት? አሁን በቃ ቆንጆ ሆኗል። እኔ እንደምፈልገው አይነት መጥቷል ማለት ነው። እዚህ ጋር ደግሞ መጥበሻዬን አግዬ ዘይት ጨምሬያለሁ። ትንሽ ዘይት ሳይበዛ ትንሽ ነው መጨመር ያለብን። Hot dog ኣችንን ለመጥበስ ነው የምናዘጋጀው። እንደምታዩት hot dog ኣችንን እያበሰልን ነው። እንዲበስል መከፋፈል ነው ያለብን። ሁለት ቦታ መቁረጥ አለብን መሀሉን። እንደዚህ ጥብስ ሲል ጣዕሙ በጣም ደስ ይላል። የሚጣፍጥ ነው የሚሆነው። ስለዚህ ጥብስ አድርገዋለሁ በዘይት ማለት ነው። ጫፍ ጫፉ ላይ ያልደረሰው ቦታ ያው እንደዚህ ጫን እያደረኩኝ እንዲበስል እንዲደርሰው እሳት እያደረኩ ነው። በቃ ቀላል ነው፣ በጣም ቀላል ማለት ነው። ከዚህ በኋላ የማበስለው ነገር የለም ማለት ነው። ይሄን ብቻ ነው የምጠብሰው።
አሁን የምፈልገው ደረጃ ላይ ስለደረሰልኝ አወጣዋለሁ ማለት ነው።
እዚህ ጋር ደግሞ ፓትራይ ያለ፣ ፓትራይ ዘይት ነው የምቀባው። እንደምታዩት ዘይት አድርጌበታለሁ። እኔ የብሩሹ ስለሌለኝ በእጄ ነው እያዳረስኩ ያለሁት። ብሩሹ ቢኖራችሁ ይመረጣል። ከዛ ዱቄት አድርጌበታለሁ። በደንብ ነው የማደርግበት፣ ዱቄት እንዳይዝ በደንብ ነው የማደርግበት። ዱቄት እና ዘይት ቆንጆ ነው በጣም። ምንም ያህል ሊጡን ብጫ ነው እንዲይዝ አያደርገውም። ስለዚህ ዱቄት በደንብ ነው የማደርግበት። በእጃችሁ የምትጠቀሙ ሰዎች ዘይትና ዱቄት ማድረግ እንዳትረሱ። ይኸው እርሾ የሌለው አያችሁት፣ ቆንጆ ሆኖልኛል ማለት ነው። ያው በእጄ ነው የማደርገው እንደነገርኳችሁ አይረዝም። በማዳመጫው ሳደርገው ወይ ይረዝምብኛል ወይ ያጥርብኛል። በእጄ መንካት መጨረሻ ላይ ይኖርብኛል። ያው ግምት ላይ ጎበዝ ስላልሆንኩኝ። በዚህ ግን አንደኛ ቀላል ነው፣ ቀልጠፍ ይልልኛል። ሁለተኛ ልኩን ይመጣልኛል። በጣም ቆንጆ ነው፣ እኔ ወድጄዋለሁ። ስለዚህ ሁልጊዜ ለፒዛ እጄን ነው የምጠቀመው። Professional አይደለም ግን በቃ ያው እኔ የቤት ውስጥ ሰሪ ስለሆንኩኝ። እዚህ ጋር ደግሞ barbecue sauce አለኝ። ቲማቲም አልጠቀምም ብዙ ጊዜ እኔ ቲማቲም ሶስ አልጠቀምም። Barbecue sauce ካለኝ በጣም ሰዓቴን ይቆጥብልኛል። ሁለተኛ taste ኡን በጣም ቆንጆ ያደርገዋል።
ካላችሁ ብትጠቀሙት፣ ካገኛችሁት ለፒዛ ለውጡን ታዩታላችሁ፣ ትወዱታላችሁ ብዬ አስባለሁ። ትልልቅ ፒዛ ቤቶችም ይጠቀሙታል። በጣም ቆንጆ ያደርግልኛል። በጣም ልዩነት አለው። ያልሞከራችሁ ሞክሩት። በጣም ቆንጆ ነው የሚያደርገው። እንደዚህ ልቅልቅ አደርገዋለሁ። ለፍጥነትም በጣም ቆንጆ ነው ይሄ። እንደምታዩት ከስራ መጥቼ ነው የምሰራው፣ ብዙ ሰዓት እንዳይወስድብኝ። ይሄ በጣም ቆንጆ ነው ከጣዕምም ውጪ ነው። እንደዚህ ቂጣዬን አዳርሼዋለሁ ማለት ነው።
እዚህ ጋር ደግሞ mozzarella cheese አለኝ። ይሄኛው mozzarella cheese ተጠቅሜ አላውቅም። ባለፈው ሆላንድ ነበር የተጠቀምኩት። አሁን ደግሞ ይሄኛውን አዲሱን mozzarella cheese እጠቀም እናየዋለሁ ማለት ነው። አሁን እንደምታዩት hot dog ኡን እየደረደርኩት ነው። ቲማቲሙንም እንደዛው። ትንሽ የሚያስቸግረኝ በዚህ ፒዛ ላይ cheese ኡን መፈቅፈቅ ነው እና ከባድ ነበር cheese ኡን መፈቅፈቅ።
ማለት ከሙሉ ፒዛው ስራ የሚከብደው እንደዚህ አይነት cheese ካለ cheese መፈቅፈቅ። ማለት የተፈለፈሉ መግዛት ይቻላል ሞዘሬላ ካለ። ይሄኛው ቆንጆ የሚባለው እኔ ስበላ እስቲ በልቼ አላውቅም እንደዚህ እና ስበላ እንደዚህ ምዝዝ እያለ ብበላ ደስ ይለኛል ብዬ በማለት ነበረ። ዋጋ እየከፈለ ግን በጣም ዋጋ እያስከፈለኝ ነው። በጣም እውነት እንግዲህ እድለኛ ናችሁ ውጭ ያላችሁ የፈለጋችሁትን አይነት cheese መግዛት ትችላላችሁ። እዚህ ግን እንደፈለግን cheese ብዙም ዋጋውን በጣም ውድ ነው። እዚህ ደግሞ እናመጣለን እና ያላችሁ በጣም ምዝዝም አድርገው ይመስለኛል ስበላው ማለት ነው። እውነት ማለት ይበቃዋል። ይሄን ያህል ከታከትኩለት ይሄን ያህል ይበቃዋል ነው። እስቲ ላሳያችሁ።
እንደምታዩት ነው እንግዲህ አሁን ያለውን ነገር እየጨረስኩኝ ነው። አሁን የቀረኝ በጣም ትንሽ ነው። ጨው የሚያንሰው ከሆነ ጨው ትንሽ መጨመር። እንቁላሌ እንዳያችሁት እንቁላል አድርጌበታለሁ። Sorry ስላላሳየኋችሁ መጀመሪያ ላይ። አሁን ጦስኝ እያደረኩኝ ነው። ጦስኝ ለፒዛ በጣም ቆንጆ ነው። በጣም በጣም ነው taste ኡን የሚያጣፍጠው። ቁንደ በርበሬ እያደረግኩ ነው። ከዛ አያችሁት ጦስኝና ቁንደ በርበሬ በጣም ወሳኝ ነው። አሁን ፒዛዬን ወደ oven ውስጥ ከትቼው ለአንድ ለ30 ደቂቃ እስከ 40 ደቂቃ ቆየዋለሁ ማለት ነው። እዚያ ያወጣልኛል። እስቲ አያችሁት እንዴት እንደሚያምር። ለፕሮግራሜ አዲስ የሆናችሁ subscribe ማድረግ እንዳትረሱ። የነበራችሁ ደግሞ አስተያየታችሁን comment ላይ አስቀምጡልኝ። ከወደዳችሁት ደግሞ like ማድረግ እንዳትረሱ። አመሰግናለሁ።
እንደምታዩት ቆንጆ ሆኖ በስሎልኛል። Cheese ኡም በጣም ቆንጆ ነበር። እስከ ፕሮግራም የመጨረሻ ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው፣ መልካም።